ነግራችኋለሁ። በእርግጥ ብዙ ገጠመኞቹን እንደዚህ ብለን የምናወራቸው ሳይሆን ከፊልሙ ከራሱ ጋር የተያያዙ ናቸው። እንደገና በፊልሙ making ላይ እንዲሁም ደግሞ በቦሊውድ የተለያዩ ታሪኮችን ሪከርዶችን መስበር የቻለ በጣም ድንቅ ፊልም ነው። እንዲሁም በአሚር ካህን የስራ ህይወት ውስጥም እጅግ በጣም ትልቅ ከፍታን ሊፈጥርለት የቻለ ምርጥ ፊልም መሆን ችሏል። በእርግጥ ቀደም ብሎ የሰራቸው ፊልሞች ጥሩ ቢሆኑም ግን የመጀመሪያው ወይም ደግሞ በአሁን ሰዓት ላይ ከ2000 ዓመተ ምህረት ወዲህ ባሉት ገበያው በጣም እየሮጠ ባለበት ወይም ደግሞ አሪፍ ተፎካካሪ የሆኑ በመጡበት ሰዓት ላይ 100 crore የምትለዋ ነገር ያው ፋሽን የሆነችበት ጊዜ ላይ ነው አሁን ያለነው። ግን ይሄ ነገር በማይታወቅበት ሰዓት ላይ 1 ቢሊዮን የህንድ ሩፒ ማለት ነው በነገራችን ላይ። ስለዚህ ይህንን ገቢ በማስቆጠር ገጅኒ ተአምር ሰርቶ ነበር። ምክንያቱም 100 crore ማለት even የአንድ ፊልም ገቢ አይደለም፣ በጀቱ ባልነበረበት ጊዜ ላይ ነው ይህንን ገቢ ማስቆጠር የቻለው። ስለዚህ ይህ ፊልም እጅግ በጣም ተወዳጅነትን አትርፏል። እንዲሁም በወጣ ሰዓት ላይ ያው ቀደም ብለው የወጡ መረጃዎችን እንዳቀረብኩላችሁ ረብ ኔ በና ዲ ጆዲ ከሚለው ፊልም ጋር ተቀራራቢ ጊዜ ላይ ነበር የወጡት። ስለዚህ ሻሩክና አሚርን ወደ competition ሁሉ የወሰዱበት ገጠመኝ ነበረ። ግን እንደዛም ሆኖ ገጅኒ በብቃት አንድ remake ፊልም ሆኖ እጅግ በጣም በአስገራሚ ሁኔታ ገቢ በማስገባትና ተወዳጅነትን በማትረፍ፣ የበለጠ ደግሞ ተወዳጅነትን በማትረፍ ዛሬም ድረስ ገጅኒ የምትለዋ አንድ እንደ iconic ራሱ መጠሪያው አንድ iconic ነው። አንድ ሰውን ገጅኒን ስንለው ቀጥታ ምን ሊመጣልን ይችላል? Short time memory loss የምትለዋ ቀጥታ ትመጣለች። ምክንያቱም ፊልሙን በጣም ወደነውና ተመስጠን ስላየነው ነው። ከልፕና ሲባል አሁን ማንም ይመጣልን? ገጅኒ ላይ የተወነችው ልጅ አይደል አሲም። በእርግጥ እሷም ቀደም ብላ በ South industry ውስጥ ፊልም ትሰራ ነበር። ወደ ቦሊውድ ለመጀመሪያ ጊዜ የተቀላቀለችበት ፊልም ነው። እጅግ በጣም ተወዳጅነትን ያተረፈ ቆንጆ ፊልም ነው። ማለት እያንዳንዳቸው በጣም ከ character ኡ ጋር ራሳቸውን match ለማድረግ በጣም እንደለፉበት ብዙ ጊዜ ሰምታችሁ ሊሆን ይችላል። ግን ዛሬ ላይ በደንብ መለስ ብለን ስናየው የበለጠ ደስ የሚል ነገር አለው። አሚር ካህን body ውን ወይም ሰውነቱን transform ለማድረግ ወደ 13 ወር ያህል ጊዜ ፈጅቶበታል። ይህም ማለት ከአንድ ዓመት በላይ የ exercise በማድረግ ሰውነቱን ወደ ገጅኒ character ለማምጣት ያደረገው ትግል እጅግ በጣም ተወዳጅነትን ማትረፉ፣ ያን ያህል ተለፍቶ ይህን ያህል ስኬት ማግኘቱ ይገባዋል የሚባልበት ደረጃ አድርሶታል። ይህም በጣም ትልቅ ነገር ነው። ምክንያቱም እንደሚታወቀው የተለያዩ ፊልሞች ላይ የምናየው በተለያየ ነገር character ኡን ለመምሰል በሚጣርበት ጊዜ ላይ አሚር ካህን ግን ጊዜውን ሰጥቶ ከአንድ ዓመት በላይ ማለት ነው፣ አንድ ዓመት ከአንድ ወር ያህል ነው፣ ሙሉ በሙሉ ሰውነቱን ወደ ምንድ ወደ transform ያደረገው በአጠቃላይ አንድ አስፈሪ ስፖርተኛ ገጸ ባህሪ ነው። እንዲያውም በአንድ ገጠመኝ ሲናገር እንትን እንዳልኩት እንደሰማሁት ከሆነ አንድ interview ላይ ያው አሚር ካን በነገራችን ላይ በባህሪው በጣም shy ነው፣ ማለት አይናፋር ነው። ጮክ ብሎ እንኳን አያወራም፣ አይቆጣም። እንደዚህ ሚዲያ ላይም ብዙ ጊዜ ካያችሁት ትንሽ ቁጥብ ነው እና ብዙ ቦታ ላይ በገጅኒን በሰራ ሰዓት የተለያዩ ቦታዎች ላይ በምንቀሳቀስ ሰዓት ላይ ልክ ገጅኒ ላይ ወይም በፊልሙ ላይ በነበረው character በጣም ይፈሩኝ እንደነበረ፣ በተለይ ደግሞ ይቺ አናቱ ላይ ያለችው ስንጥቋ ወይም መስመሯ በጣም የበለጠ አስፈሪ አድርገዋለች ከ physical ኡ ጋር እና ገጅኒ መጣ እያሉ ይደነብሩኝ ነበረ እስከ ማለት ደርሷል። እና ይህን ያህል character ኡ በህዝብ መሀል በጣም ሰርጾ የገባ እጅግ በጣም የተወደደም የተፈራም character ነው። የ Voice Mobile company ባለቤቱ ሰንጄ ሲንጋኒያ እና ከዛ በኋላ ገጅኒን የሚያሳደው ሰንጄ completely ሙሉ ለሙሉ የተለያየ ሰዎች ናቸው። ስለዚህ ፊልሙንም ስናይ የበለጠ በጣም የሚመስጠን ነገር ምንድን ነው? የዛኛው የሰንጄ ምስኪንነትና ከዛ በኋላ ያደረጉት ነገር ወይም ደግሞ የተፈጠረው ነገር የበለጠ እኛም ከሱ እኩል የመበቀል ስሜት ውስጥ ገብተን ነው የምናየው። ለምን ፊልሙን ሲሰሩ ሙሉ ለሙሉ እኛን ከተመልካችነት አውጥተው የፊልሙ አንድ አካል ወይም አንድ ክፍል አድርገውናል። ስለዚህ ያ ነገር እርግጠኛ ነኝ ሁላችሁም እስከ መጨረሻው ድረስ ስትጠብቁት የነበረው ነገር ያንን ነው። ማለት ገጅኒ ደርማትማ መቼ ይሞታል ብላችሁ ስትጠብቁ እንደነበር እርግጠኛ ናችሁ። እኔም ያንን ስጠብቅ ነበር። ስለዚህ የገጅኒ ነገር እንግዲህ እንደዚህ ባጭሩ ተወርቶ የሚያልቅ አይደለም። አሁን ጊዜው ባፈራው አስደናቂና አስገራሚ ቴክኖሎጂ በጣም በሚያምረው በትልቁ screen ና በዛ በአስገራሚ sound system አንድ ላይ ፊልምን እንደ ፊልም ለማየት በጣም የሚጋብዝ ነው። በነገራችን ላይ በሲኒማ የማየት experience ኡ ሊኖረን ይገባል። ምክንያቱም ወደ ግራ ወደ ቀኝ ወሬ አናይም፣ ጎረቤት አናይም፣ መጥቶ የሚረብሸን ሰው የለም። እኛና ፊልሙ ብቻ ነው። Cinematic experience ማለት ይሄ ነው። አሁን ህንዶቹ ጋር ያለ ወይም በሌላ ዓለም ብዙ አገር ላይ ያለ እኛ ሀገር መለመድ ያለበት የሲኒማ experience ነው። እኛና ፊልሙ ከዛ ውጪ ሌላ ነገር የለም። ስለዚህ ፊልምን በእንደዛ መልኩ ስናይ ለፊልም ጊዜ ሰጠን፣ ቦታ ሰጠን፣ ተረዳን የሚባለው የዛኔ ነው። Dialogue ኦቹን፣ cinematography ውን፣ location ኑን፣ camera angle ኡን፣ BGM ኡን የሚባሉ ነገሮችን በደንብ understand ለማድረግ cinematic experience ያስፈልገናል። ስለዚህ ይሄን እድል ደግሞ ይኸው ወደ አገራችን ይዘን መጥተናል። የፊታችን እሁድ ሚያዝያ 13 በ8 ሰዓት ሁላችንም አንድ ላይ ሰብሰብ ብለን ይህ ገጅኒ የተሰኘውን ፊልም ከ16 ዓመት በፊት አይታችሁት ይሆናል። ግን በእርግጠኝነት የምነግራችሁ እሁድ መታችሁ ካያችሁ በኋላ አለማየታችሁን ትመሰክራላችሁ። ታሪክ ማወቅና ፊልም ማየት ይለያያል። በነገራችን ላይ ታሪክ በምንም ሊነገር ይችላል። ፊልም ማየት ግን ሙሉ feeling ኡን ወደ ውስጥ ማስገባት ነው። ስለዚህ በዛ screen ና በዛ sound system ፊልሙን ስታዩ ሙሉ በሙሉ ድሮ ከነበራችሁ feeling ወጥታችሁ ወደ ሌላ ታሪክ ውስጥ ነው የምትገቡት። Even በጣም ትወዱታላችሁ። ስለዚህ እኛ ዝግጅታችንን ጨርሰን እንግዲህ እንድታዩ እየጋበዝናችሁ ነው። ሚያዝያ 13 እሁድ፣ የፊታችን እሁድ በ8 ሰዓት በሴንቸሪ ሲኒማ አንድ ላይ ሰብሰብ ብለን እየጋበዝናችሁ ነው። እንድናየው ግብዣችንን እያቀረብን ያለ ነው። መታችሁ ታድማችሁ ይሄ cinematic experience የሚባለው ወይም የሲኒማ ልምድ ከሲኒማ ምን ይገኛል የሚለውን በደንብ የማየት እድሉ ስላለን አሁን ደጃችን መጥቷል። ሁላችንም ሰብሰብ ብለን እንድናየው ጥሪያችንን እያቀረብን ነው። መገኘት እንዳትረሱ። በተለይ በአጠቃላይ የቦሊውድ አድናቂ አሚር ካህንን በጣም ነው የሚወደው። ምክንያቱም ለእያንዳንዱ ፊልሙ የሚከፍለው መስዋዕትነት በዋዛ የሚታለፍ አይደለም። ስለዚህ ያንን መስዋዕትነቱን ደግሞ ቁልጭ አድርጎ የሚያሳየን በሲኒማ ስናየው ነው። እርግጠኛ ነኝ ያው በ PC ም በ TV ም በምናምን ስናየው አለ feeling ኡ ሊኖር ይችላል እንጂ ያንን ነገር አናየውም። የተለፋበትን ፊልም በአጠቃላይ ሲሰራ ለትልቅ screen ነው የሚሰራው። ስለዚህ በዛ ስናየው እርካታው ለየት የሚል ነው። ስለዚህ ያንን እርካታ አብራችሁን ትጎነጩ ዘንድ የፊታችን እሁድ ሚያዝያ 13 በሴንቸሪ ሲኒማ አንድ ላይ ሰብሰብ ብለን እንድናየው ግብዣችንን እናቀርበናል። የቦሊውድ ቤተሰቦች አንድ ላይ ሰብሰብ ብለን እንየው፣ እንዳትቀሩ እጠብቃችኋለሁ። Bye bye።